የወርቅ ዋጋዎችን ዛሬ ስንት እንደዋሉ እናያለን ማለት ነው። በዛሬው ዕለት today ስንት እንደዋሉ እናያለን የወርቅ ዋጋዎች። ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ተረፍ ይበልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ የምትሰጡኝ comment አስተያየቶች ለእኔ ብርታት እንዲሆኑኝ ጥሩ comment ኦች የምትሰጡኝ አላችሁ፣ እግዚአብሔር ያክብርልኝ ማለት ነው። አሁንም ቤተሰብ ያሉ ናችሁ subscribe እያደረጋችሁ የደወል ምልክቱን on ማድረጋችሁን አትርሱ። አዲስ ቪዲዮ የምለቃቸው እናንተ ጋር እንድደርስላችሁ ማለት ነው። ቤተሰብ መሆናችሁንም አትርሱ። Subscribe አድርጉ። ፈጣሪ አገራችንንም ሰላም ያድርግልን፣ መጨረሻውን ያሳምርልን። ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን፣ መዋደድን ፈጣሪ አምላክ ያምጣልን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት የወርቅ ዋጋ ስንት እንደሆነ ማለት ነው ይዤላችሁ መጥቻለሁ። ካሁን በፊት በዛኛው ቻናሌ ሳስተላልፍላችሁ ነበር። በዚህ ቻናል ግን አስተላልፌ አንድ ጊዜ ብቻ ማቅ ይመስለኛል፣ አላቅም። በዚህ አላስተላለፍኩም። ስለ ወርቅ ዋጋ ዛሬ ስንት እንደዋለ የወርቅ ዋጋ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ተከታተሉ ማለት ነው። እነግራችኋለሁ ስንት እንደሆነ የዛሬ። በነገራችን ላይ ወርቅ ብትገዙ ጥቅም አለው ማለት ቢያንስ እንኳን አትርፋችሁ ነው እንጂ የምትሸጡት እንትን አይልም ማለት ነው። የገዛችሁበትን ዋጋ አያከስራችሁም። አብዛኛው አረብ ሀገር ያለነ ሌላ ልብሶች፣ የተለያዩ ነገሮች ከምንገዛ አጠራቅመን ወርቅ ብንገዛ ጥሩ ነው። በአብዛኛው ግን ውጭ ላይ ስንወጣ ምናምን አያስችለንም። ደስ ያለንን ልብሶች እንገዛለን ማለት ነው። ኢትዮጵያ ስንሄድ ግን ያን ልብስ አንለብሰውም። አብዛኛው ኢትዮጵያ ፋሽን የመጡ ነው የምንከተለው። በወራት በአመታት የሚመጡ ፋሽኖችን ነው እነሱን ነው የምንከተለው እንጂ እዚህ አመጣን የወሰድነውን ከአረብ ሀገር የወሰድነውን እዛ ብዙ ጊዜ አንለብሰውም፣ ደስ አይለንም። እዛ ፋሽን ነው መልበስ የምንፈልገውና ብዙ ልብሶች እዚህ ከምንገዛ ያን የምንገዛበትን አጠራቅመን ወርቅ ብንገዛ ጥሩ ነው ብዬ ነው የማስበው። አንዳንድ ቱታዎች አሉ ጥሩ፣ እነሱን ብገዙ የተሻለ ነው። ሌላ ልብስ ግን እዚህ የምንገዛውና ኢትዮጵያ ያለው በጣም ልዩነት አለው ማለት ነው። ለምን አዲስ የሚመጡ ፋሽኖች ነው እዛ መከተል የምንፈልገው እንጂ እዚህ የሚመጡት አብዛኞቹ ኢትዮጵያ ያለቀበት ነው እዚህ የሚመጣውና በብዛት ልብስ ከምንገዛ የተለያዩ ነገሮች የማይፈለጉ ከምንገዛ አጠራቅመን ግን ወርቅ ብንገዛ ስንፈልገው ሲቸግረን ብር ከእጃችን ከሌለ እንኳን እንዳጋጣሚ ሽጠን እንትን ማለት እንችላለን ማለት ነው። እጃችን ላይ ብር ባይኖር ብር ብንፈልግ ወርቃችን እጃችን ላይ ካለ ግን ያን ወርቅ ሽጠን የምንፈልገውን ማድረግ እንችላለን ማለት ነው። ልብስ ግን እንሽጥህ ብንለው ቢንሽጠው አይሸጥልንም ማለት ነው። ለምን ልዋጭ እንኳን ልንለውጠው ብንፈልግ ያ በገዛንበት ዋጋ ልንገዛው ሊለወጥልን አይችልም። ስለዚህ ወርቅ ግን እየጨመረ ወይ ነው እንጂ የሚሄደው ያንን ያህል እኛ ከገዛንበት ወርዶ አናገኘውም። ስለዚህ ወርቅ የተሻለ ነው ብንገዛ ብዬ ነው የማስበው እንደኔ ማለት ነው። እሺ ዛሬ ስንት እንደዋለ እነግራችኋለሁ ማለት ነው። የወርቅ ዋጋ በነገራችሁ ላይ ይቀንሷን ማለት ነው። 12ኛው ወር ይቀንስ አንዳንድ ጊዜ ይባላል። አሁን ላይ ግን ቀንሷን ማለት ነው። ካሁን በፊት በዛኛው ቻናሌ ሳስተላልፍላችሁ ሳለ በጣም ጨምሮ ነበረ። አሁን ቀንሷን። 18 ካራንቲ 1 ግራም ወርቅ 155 ብር ነው። ከአሁን በፊት 18 ካራንቲ 1 ግራም ወርቅ ስንት ነበረ ስላችሁ የነበረው ያኔ ቆይቷን ከስንተኛ ወር ጀምሮ ነው በጣም ጨምሮ ነበረ። 100 እስከ 70 እስከ 80 ምናምን ደርሶ ነበረ ማለት ነው 18 ካራንቲ 1 ግራም ወርቅ። አሁን ግን ዛሬ ላይ ባለው 18 ካራንቲ 1 ግራም ወርቅ 155 ብር ነው ማለት ነው። 21 ካራንቲ 1 ግራም ወርቅ 181 ብር ነው። ይሄም ቀንሷል ማለት ነው። ከአሁን በፊት ከ90 ምናምን ደርሶ ነበረ። 21 ካራንቲ 1 ግራም ወርቅ ማለት ነው። 21 ካራንቲ 1 ግራም ወርቅ በአሁኑ ላይ ያለው ግን ከማስተላልፍላችሁ ጀምሮ 181 ብር ነው ማለት ነው። እና በጣም ልዩነት አለው፣ ቀንሷል። 22 ካራንቲ 1 ግራም ወርቅ 193 ብር ነው። ከአሁን በፊት 22 ካራንቲ 1 ግራም ወርቅ እስከ 200 ከ70 ምናምን ደርሶ ነበረ። ሳስተላልፍላችሁ ሳለ 270 ምናምን ደርሶ ነበረ። በጣም ጨምሮ ነበረ ከረመዳን በፊት ማለት ነው። እንግዲህ አመቱ ሊመጣ ነው። ያኔ በዚህ ወይ በ12ኛ ወር ላይ ይቀንሳል ትንሽ ማለት ነው። ካሁን በኋላም እየቀነሰ ሊሄድ ይችላል። መግዛት ለምትፈልጉ ሲቀንስ ደግሞ አስተላልፍላችኋለሁ ማለት ነው። 22 ካራንቲ 1 ግራም ወርቅ 193 ብር ነው። በጣም ልዩነት አለው። አሁን ላይ ያለው 22 193 ብር ነው ማለት ነው። እስከ 270 ደርሶ ነበረ። በጣም ጨምሮ ነበር ማለት ነው። አሁን ላይ ግን የግማሽ የ100 ብር ልዩነት ነው ማለት ነው ያለው። የ70 ብር ማለት የ70 ብር የምናምን ልዩነት እንደዛ ነው ቢሆን 70 ብር ልዩነት እንደዛ እና ቀንሷል ማለት ነው። By the way የተለያዩ አሁን የማስተላልፍላችሁ ነው የዱባይን ወርቅ ነው። የሳውዲም፣ የቤይሩት፣ በኳተር ምናምን የተለያዩ ሀገሮች የባህሪን ወርቅም ሲቀንስ ሲጨምር ያንን ያህል ልዩነት የለውም። ትንሽ የተመሳሳይ ነገሮች አለው እና አሁን ላይ ወርቅ ያለው በዱባይ ነው እኔ የማስተላልፍላችሁ። ቀንሷን ትንሽ መግዛት ለምትፈልጉ ማለት ነው። ብራችሁን እጃችሁ አስቀምጣችሁ መላክ በአሁኑ ጊዜ ኢትዮጵያ ማትፈልጉ ከሆነ ወርቅ ገዝታችሁ ብታስቀምጡበት ትጠቀማላችሁ። ለምን ብር ከተያዘ አብዛኛው ጊዜ ግን እጃችን ላይ በምንወጣ ሰዓት የምንፈልገውን ነገሮች እንገዛለን። ያ ብር ይባክናል ማለት ነው። ወርቅ ላይ ብታስቀምጡት ግን እናንተ ስትፈልጉት ትሸጡታላችሁ፣ ከፈለጋችሁ ደግሞ መልበስ ትችላላችሁ። ስለዚህ አብዛኛውን ወርቅ ኢትዮጵያ መላክ የማትፈልጉ በአሁኑ ጊዜ ብትገዙ ጥሩ ነው። አጠራቅማችሁ ልብስ ከምትገዙ ብዬ ነው እኔ የምመክራችሁ። ወርቅ ገዝታችሁ አስቀምጡ፣ ይጠቅማችኋን፣ ትጠቀማላችሁ። እና በሚረክስ ጊዜ ሌላ ጊዜ ደግሞ ይዤላችሁ እመጣለሁ። የዛሬውን ነው ይዤላችሁ የመጣሁት። Subscribe እያደረጋችሁ ቤተሰብ አድርጉኝ ማለት ነው። ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። የደወል ምልክቱን on ማድረግ አትርሱ። በስደት ዓለም የሚኖሩ እስር ቤት የሚሰቃዩ ወገኖቻችን በሰላም ለሀገራቸው ያብቃልን። አገርም ሰላም ሲሆን ነው እነሱም በደስታ ሀገር የሚገቡት። አገራችን መጀመሪያ ሰላም ያደርግልን ማለት ነው። መጨረሻውን ያሳምርልን። የአሁኑ ሰላም እንደሆነ በግማሽ እንደምንሰማው መጨረሻውን አሳምሮልን ሰላም የሚሆንበት ያደርግልን ፈጣሪ አምላክ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ሁላችሁንም ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። Share ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።